ሰላም ጤና ይስጥልኝ፣ እንደምን ዋላችሁ። ታድላ ነኝ ከታዱ ግሬት ቲዩብ። በዛሬ ቪዲዮ ላይ እንግዲህ invest ማድረግ የምንችልባቸው ነገሮች ወይም ቦታዎች በሚል ርዕስ ላይ እንወያያለን። አብራችሁን ቆዩ። ቪዲዮን ከወደዳችሁት like፣ share እና subscribe አድርጉ። እንግዲህ ካሁን በፊት ስለ ኢንቨስትመንት ተነጋግረናል። በዛሬ ቪዲዮ ላይ ደግሞ invest ማድረግ የምንችልባቸው ቦታዎች የትኞቹ ናቸው? ምን አይነት ጥቅም አላቸው? ምን አይነትስ ችግሮች አሉባቸው? የሚሉት እናያለን። አብራችሁን ቆዩ። እንግዲህ ከአሁን በፊት ኢንቨስትመንት ማለት ምን ማለት ነው የሚለውን ተነጋግረናል። Invest ለማድረግ ግን invest የምናደርግበትን ሁኔታ በደንብ ማወቅ ይጠይቀናል። ስለዚህ invest ማድረግ የምንችልባቸውን ቦታዎች ያላቸውን ደካማም ጠንካራም ጎን ማወቅ ጥሩ ስለሆነ ይህን ቪዲዮ አዘጋጅቼላችኋለሁ ማለት ነው። እንግዲህ invest ለማድረግ የምንችልባቸው የ asset class የሚባሉ ሁኔታዎች አሉ። እነሱን በትክክል መምረጥ ያስፈልገናል። ዛሬ እነዚህ የ asset class ኦች ምንድን ናቸው የሚሉትን እንነጋገራለን። ከዛ በተጨማሪ እንዳልኳችሁ የትኞቹ ደካማና ጠንካራ ጎን አላቸው የሚሉትን አብረን እናያለን ማለት ነው። እንግዲህ ይሄ የ asset class ወደ ኋላ የምናየው የእኛን የኢንቨስትመንት ምርጫ ለማስተካከል የሚያግዘን ነው ማለት ነው የ asset class። ሌላው አንድ ኢንቨስትመንት ለማካሄድ የ asset class ኡን ማወቅ በትክክል፣ ሁለተኛ ነገር ደግሞ ያለውን risk ና የሚያመጣውን ትርፍ፣ risk ኡን ወይም return ኡን በጣም በደንብ ማመዛዘን መቻል አለብን እንጂ ብር ስላለን ብቻ ወይም ኢንቨስትመንት መስራት ስላለብን ብቻ በማናውቀው ነገር ላይ invest ማድረግ የለብንም። እና እንግዲህ እነዚህን ሁለት basic ጥያቄዎች፣ አንደኛ የት ላይ invest ላርግ፣ የ asset class ኡ የትኛው ላይ ነው የሚመደበው? ሁለተኛ ነገር ደግሞ ምን risk አለው፣ ምንስ return አለው፣ ወይም ምን ችግር አለበት፣ ምንስ ትርፍ አገኛለሁ ብለን እሱን ማመዛዘንና ማወቅ አለብን ማለት ነው። እንግዲህ በጣም ታዋቂ የሆኑ asset class የሚባሉትን እናያለን። የመጀመሪያው fixed income instrument ይባላል። ሁለተኛው equity ይባላል። ሶስተኛው real estate ይባላል። አራተኛው commodities ይባላል። እንግዲህ እነዚህ አራት የታወቁ በአብዛኛው ተግባራዊ የሚደረጉ የ asset class የምንላቸው ናቸው። እያንዳንዳቸውን ደግሞ በዝርዝር ስናይ ደግሞ ምንድን ነው ያላቸው ነገር የሚለውን በቀጣይ እናያለን ማለት ነው። እንግዲህ fixed income instrument ማለት ለምሳሌ ባንክ ላይ ብር ታስቀምጣላችሁ እናንተ፣ 7% normal interest አለ ባንክ። ነገር ግን ከባንኩ ጋር በ block account ወይም ማንቀሳቀስ የማትችሉት በ10% ከ normal ኡ 3% ጨምራችሁ በ10% ባንክ ላይ ልታስቀምጡ ትችላላችሁ። 10% ባንኩ ለ interest invest የምታደርጉት አሁን ያላችሁን ብር በ10% interest ኡ ነው ለእናንተ አሁን invest የምታደርጉት፣ የምታገኙት ትርፍ ግን interest ኡ ነው። ስለዚህ 10% ተስማምታችሁ ከባንክ ጋር ተቀመጠ። ይሄ አንደኛ ገንዘቡ safety ነው። Safe በሆነ ቦታ ነው የተቀመጠ። Safety ው ተጠብቆለት ነው የተቀመጠ። በምትፈልጉበት ጊዜ ከባንኩ ጋር በተስማማችሁት ውል መሰረት ለምሳሌ በ3 አመት ወይ በ5 አመት ልታወጡት ትችላላችሁ። ከባንኩ ጋር principal ኣችሁን፣ principal ወይም ዋና ያስቀምጣችሁን ገንዘብ interest ኡን እየከፈለ ዋናውን ሊመልስላችሁ ይችላል። በራሳችሁ ስምምነት ነው ይህን interest የተስማማችሁትና የራሳችሁ participation አለበት። ወለዱን የሚከፍለው በ3 ወር ሊሆን ይችላል፣ በ6 ወር ሊሆን ይችላል፣ በአመትም ሊሆን ይችላል። እየከፈላችሁ ቆይና መጨረሻ ላይ ዋናውንም ሊመልስላችሁ ይችላል። ስለዚህ እንዲህ አይነት ኢንቨስትመንት በምታካሄዱበት ጊዜ ምንድን ይባላል? Fixed income instrument ይባላል። Fixed ነው፣ income ኡም fixed ሆኗል። ታውቁታላችሁ ስንት percent እንደሆነ እዛ ላይ ያስቀመጣችሁት fixed የሆነ ነገር ነው ያለው ነገር። ያለው የዚህ ደካማ ጎኑ ምንድን ነው? በቃ የተቀመጠው ከውል ስለሆነ የወሰዳችሁት ያለው እንትን ቢጨምርም በገበያው ላይ inflation፣ ለምሳሌ inflation ኑ 15% እንኳ ቢሆን እናንተ ማስተካከል አትችሉም ማለት ነው።
Fixed ነው፣ interest ኡ fixed ነው። Inflation ኑ የዋጋው መናር 15% ድረስ እንኳ ቢደርስ በገንዘቡ ላይ ያለው ተጽዕኖ 5% difference እንኳን እያለው ምንም ማድረግ አይቻልም። ስለዚህ እንዲህ አይነት risk አለው። ግን ገንዘባችሁ safe በሆነ ቦታ ይቀመጣል። Interest ኣችሁን ታውቁታላችሁ። ይሄ ነው። ለምሳሌ ከዚህ ከባንክ ማስቀመጥ በተጨማሪ ቦንድ በምንገዛበት ጊዜ በተመሳሳይ መልኩ ውል ከገንዘብ ከመንግስት ጋር እንይዝና 5% interest ሊሆን ይችላል፣ 10% ሊሆን ይችላል፣ 15% interest ሊሆን ይችላል። ስለዚህ ይሄ ቦንድና ባንክ ማስቀመጥ ለምሳሌ የታወቁ fixed income instrument ናቸው። በቃ ተዋውለን ተስማምተን የፈረምንባቸው ከባንክ ጋር ያለን እንትን ናቸው። ዋጋ ቢጨምርም እኛ ምንም ማድረግ አንችልም ማለት ነው። ሁለተኛው equity ይባላል። Equity በምንልበት ጊዜ እንግዲህ equity ማለት ነው ጽንሰ ሀሳቡ አንድ company አዲስ እየተቋቋመ ሊሆን ይችላል፣ ወይም ተቋቁሞ ቆይቶ የሆነ ማስፋፊያ ምናምን ፈልጎ ሊሆን ይችላል። የባለቤትነት ድርሻውን ለገበያ ይሸጣል። ለምሳሌ 50% ኡን ለገበያ እሸጠዋለሁ ብሎ ቢያወጣ ያን ያህል ጥሬ ገንዘብ ማስገባት ከቻልን፣ ያን ያህል ገንዘብ ለዛ company ማስገባት ከቻለ፣ 50% ኡን ማስገባት ከቻለ የባለቤቱን የ company ውን የባለቤትነት ድርሻ 50% መውሰድ እንችላለን ማለት ነው። ወይም የ50% አምስት ሰዎች ቢገዙት፣ አምስት ሰዎች ያንን ቢገዙት እያንዳንዳቸው 10 10% የባለቤትነት መብት ይኖራቸዋል ማለት ነው። ስለዚህ ይሄ equity ይህን የባለቤትነት ድርሻ ይገዛና ከዛ በኋላ ያ ድርጅት በሚሰራው ስራ፣ በሚያመጣው ውጤት፣ በሚያመጣው ትርፍ በ percent የ10%፣ ለምሳሌ 10% የገዛ ሰው ከዛ ትርፍ ላይ 10% dividend ይባላል። በዚህ በኩል የሚገኘው ትርፍ የ dividend ኡን 10% የመውሰድ መብት አለው። ይህን ያህል percent አይደለም የሚባለው። ትርፋማ ከሆነ የትርፋማነቱን መጠን ያክል ባለቤት እስከሆነ ድረስ የባለቤትነት መብት ይወስዳል። ሌሎች መብቶችም ሊኖሩት ይችላሉ። ስለዚህ equity ማለት ይህ ነው። የአንድ ድርጅት ባለቤትነትን አብረን ነው የምንገዛው። በዛ አይነት መንገድ invest የምናደርገው ነው። ለትልልቅ ድርጅቶች፣ ትርፋማ ለሆኑ ድርጅቶች ቢዝነሱን አጥንተን invest ካደረግን ተጠቃሚ እንሆናለን። በሌላ መልኩ ደግሞ በደንብ ባልተጠና ድርጅት ላይ invest ካደረግን ትርፍ አይደለም ኪሳራም ሊያጋጥመን ይችላል። ስለዚህ ይህንን እንትን risk በጣም አለው፣ ከፍተኛ የሆነ risk አለው። ምክንያቱም በደንብ ማወቅ ይጠይቀናል። ያ company ምንድን ነው የሚሰራው ለወደፊቱስ? ዛሬ ብቻ አይደለም። ይህ company ገና ከኛ cash collect አድርጎ የሚቋቋም ከሆነ በጣም ብዙ ስራ ይጠብቃል ወደፊት። በ equity ላይ የረጅም ጊዜ ኢንቨስትመንት ነው። በአጭር ጊዜ ይህን ያህል ገንዘብ አመጣበታለሁ የምንለው አይደለም። የረጅም ጊዜ ስራ ነው። ስለዚህ ምን ያህል impact አለው በህብረተሰቡ ላይ፣ ህብረተሰቡ ተቀባይነቱ ምን ያህል ነው? በጣም ብዙ detail የሆኑ ጥናቶች ይጠይቃል። ግን concept ኡ ምንድነው? Equity ማለት የአንድ ድርጅት በሚያወጣው የ share ሽያጭ ላይ ተሳትፎ ባለቤትነት መግዛት፣ በዛ percent ልክ ደግሞ ትርፋማ ሲሆን ትርፉን መከፋፈል ነው። ይሄ እንግዲህ በጣም ጥሩ ድርጅት ከሆነ፣ በጣም አዋጭ ቢዝነስ ከሆነ በቃ በጣም ጥሩ ተከፋይ ያደርገናል ማለት ነው። በዚህ equity ግዢ ላይ ወይም በ equity investment ላይ በጣም ችሎታ ይጠይቃል። እንዳልኳችሁ ቢዝነሱን በደንብ ማወቅ፣ ጠንክሮ መስራት፣ አንድ አባል እስከሆነ ድረስ equity ውን ከገዛም በኋላ ያን ድርጅት ለማሳደግ አብሮ ጠንክሮ መስራትና እንዲሁም ትዕግስትንም ይጠይቃል። እንግዲህ የዚህ የ equity investment ትልቁ ችግር ምንድን ነው? እንዳልኳችሁ fail ቢያደርግ፣ company fail ቢያደርግ risk፣ ከፍተኛ የሆነ risk አለው። በተነጻጻሪ ደግሞ በጣም ትርፋማ ከሆነ ደግሞ እጅግ በጣም ትርፋማ ይሆናል ማለት ነው። ሌላው real estate ነው። እንግዲህ real estate በምንልበት ጊዜ ምን ማለት ነው? ለንግድ ወይም ለንግድ ያልሆኑ መሬት ወይም ቤትን መግዛት ነው እንግዲህ real estate ሲባል ማለት ነው። እነዚህን የምንገዛቸውን ቤት ወይም መሬትን በማከራየት ልንጠቀም እንችላለን። ወይም ቦታውን ብቻ ዝም ብለን ገዝተን በማስቀመጥ ትርፋማ መሆን እንችላለን። በቃ የዋጋ inflation ኑ በራሱ ተጠቃሚ ያደርገናል ማለት ነው። ወይም ቦታውን ህንፃውን አከራይተን ወይም ቦታውን አከራይተን ደግሞ ተጠቃሚ ልንሆን እንችላለን። ይሄ safe የሆነ ኢንቨስትመንት ነው። ግን የራሱ የሆነ ደግሞ limitation ኖች አሉት ወይም ችግሮች አሉት። ይሄ ምንድነው? የመጀመሪያው ህጋዊነትን ለማረጋገጥ የሚካሄድ ሂደት አስቸጋሪ መሆኑ ነው። ህጋዊነቱን፣ ህጋዊ document ኦችን ለመያዝ፣ ቤቱን ወይም ቦታው የኔ ነው ለማየት የሚለውን process ለማስኬድ ሰፊ ጊዜ ይጠይቃል። የሚጠይቀውም ገንዘብ ቀላል ገንዘብ አይደለም። ከፍተኛ ገንዘብ ይጠይቀናል። ሌላው በዚህ በ real estate investment ዙሪያ ያለውን ትርፋማነት ለመለካት መለኪያ መሳሪያ የለም። አሁን መለኪያ፣ የታወቀ መለኪያ የለም። እና እንደሚታወቀው ቤት ኪራይ አሁን ከድሮ ከነበረበት አሁን በጣም እጥፍ ሆኗል። እንደገና የዋጋ ግሽበቱን ተንተርሶ ደግሞ የ price appreciation ኑ በጣም እየጨመረ ነው። 100,000 ብር አሁን ወይም 1 ሚሊዮን ብር የተገዛ ቦታ በወር በ2 ወር ደግሞ double ሊሆን ይችላል ወይም እዛ under ም ሊሆን ይችላል። እና የታወቀ መለኪያ አለመኖሩ ትንሽ ለኢንቨስትመንት invest ለማድረግ ለመለካት ያስቸግራል። መጀመሪያ ለመተንተን ግን በአሁኑ ባለው condition ግን እነዚህ real estate investment ላይ ማድረግ ያን ያህል ኪሳራ ላይኖረው ይችላል። ግን መለኪያ ቢኖረው ለመገመትም ጥሩ ነበር። ሌላው commodity ነው። Commodity ማለት እንግዲህ እነዚህ ወርቅ፣ ብር እና የመሳሰሉ ማዕድናትን በመግዛት invest ማድረግ ነው። ገንዘባችን ጥሬ ብር ከምንይዝ ወርቅ ብንገዛበት፣ ብር ብንገዛበት፣ ሌሎች ማዕድናትን ብንገዛበትና ዛሬ ላይ ብናስቀምጠው ዋጋቸው የታወቀ ነው። በየቆየ ቁጥር ዋጋቸው እየጨመረ ስለሚሄድ እነዚህን ገዝቶ collect አድርጎ ማስቀመጥ፣ ከዛ በሆነ ወቅት ላይ ደግሞ እነዛን ሲሸጥ ትርፋማ ይኮናል። ይሄ የቆየ ነው። በእርግጥ እናቶቻችን ብዙ ጊዜ ወርቅ ገዝተው አስቀምጠው እዛ በኋላ እየሸጡ ችግር በሚያጋጥማቸው ጊዜ ይሸጡ ነበር። እና እንደዛ አድርጎ መቆየት ማለት ነው አንዱ የ commodity investment ማለት ነው። እንግዲህ በአጠቃላይ ሲታይ እነዚህ አራቱ ማለት እነዚህ ናቸው። የየራሳቸውም እንትኖች አሏቸው እንዳያችሁት። በአጠቃላይ ግን በአማካኝ በተጠናው ጥናት በአማካኝ ምን ያህል በአመት ትርፍ ሊያስገኙ ይችላሉ የሚሉትን ስናይ፣ ለምሳሌ fixed income በአመት 9%፣ በአመት እስከ 9% በአማካኝ ትርፋማ ሊያደርግ ይችላል። Equity ደግሞ እስከ 15% ትርፋማ ሊያደርግ ይችላል። Commodities ደግሞ 8% በአመት ትርፋማ ሊያደርግ ይችላል ተብሎ ታስቧል። እንግዲህ በአጠቃላይ እንደ አንድ investor ማወቅ ያለብን ነገር አንደኛው ቦታ ላይ ብቻ አይደለም invest ማድረግ ያለብን። ያለንን ገንዘብ በተወሰነ percent ከሁሉም ላይ invest ማድረግ፣ አንደኛው ላይ ኪሳራ ቢያጋጥም አንደኛው ላይ ደግሞ ኪሳራችንን ማካካስ የምንችልበት ሁኔታን መፍጠር መቻል አለብን እንጂ ሁሉንም አንድ ቦታ ላይ አድርገን ትርፍ ሲሆን ጥሩ ነው፣ ተጠቃሚ ይሆናል። ግን ኪሳራ ቢያጋጥመን፣ ለምሳሌ equity ላይ ሁሉንም ገንዘባችን ብናስቀምጥና የገዛነው company fail ቢያደርግ በጣም ከባድ ስለሆነ እነዚህን በጥናት በመለየት መተንተንና መለያየት ብንችል ጥሩ ነው። በአጠቃላይ invest የምናደርግባቸው ቦታዎች እነዚህ ናቸው። ስለተከታተላችሁኝ አመሰግናለሁ። በሰላም።